እኛ ነን ብለን ያሰብነውን አይደለም፣ ሰዎች ናቸው ብለው ያሰቡንንም አይደለንም። ሰዎች ናቸው ብለው ሊያስቡን ይችላሉ ብለን የምናስበውን perform ለማድረግ የምንሞክር ሰዎች ነን ይላል። If you have a principle in life, you will have a beautiful life። ሁላችንም ይህንን መርህ እናስቀምጥ፣ መርሆቻችንን እንወቅ፣ ለመርሆቻችን ተገዢ እንሆንላለን።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም፣ እንዴት ናችሁ? ረዴት ዳዲ እባላለሁ። የስነ ልቦና ባለሙያና የግል ስብዕና ስልጠና አሰልጣኝ ነኝ። ዛሬ እንግዲህ በዚህ ውብ ህይወት ላይ አንድ የስልጠና ርዕስ ይዤላችሁ መጥቻለሁ። በእርግጠኝነት እንደምትጠቀሙበትና ህይወታችሁን እንደምትቀይሩበት አምናለሁ። ዛሬ ይዤላችሁ የመጣሁት የስልጠና ርዕስ እንግዲህ living by principle የሚል የስልጠና ርዕስ ነው። Because መርህ በህይወታችን በጣም ወሳኝና የግድ የሚያስፈልገን ጉዳይ ነው። ግን ያው ብዙዎቻችን እንግዲህ የህይወት መርሆች ይኖሩናል። ብናውቃቸውም ባናውቃቸውም እንግዲህ በትክክል ማወቅ ይጠበቅብናል። List ማድረግ መለየት ይጠበቅብናል እና ግን የህይወታችን መርህ ዋነኛው ጉዳያችን ነው። Because በህይወታችን ላይ የምንኖረውን ህይወት እንዳለ ሊወስንልን የሚችለው principle ወይም መርሆች ካሉን ነው። ወይም ደግሞ መርሆቻችንን recognize ካደረግናቸው ህይወታችንን ውብና ጣፋጭ ሊያደርግልን ይችላል ማለት ነው። ስለዚህ ውብ የሆነ ህይወትን ለመኖር ግዴታ principle ያስፈልገናል፣ መርህ ያስፈልገናል ማለት ነው። ዛሬ ስለ principle ሳወራላችሁ በህይወቴ በጣም ብዙ መንገዶችን ስሄድ በጣም ከጠቀሙኝ ሀሳቦች እንዲሁም ደግሞ እያንዳንዱ አሁንም ጭምር ያሉኝን የህይወት ምርጫዎችና ውሳኔዎችን የምወስነው because of my principle ነው ወይም ደግሞ የህይወት መርሆች አማካኝነት ነው። እና በተለያዩም ዓለም ላይ ካሉ ስኬታማ ናቸው ብለን ከምናስባቸው ሰዎች፣ mention ከምናደርጋቸው፣ ከምታውቋቸው፣ በዙሪያችሁ ካሉ፣ በአካል ከምታውቋቸው፣ አብሯችሁ ከሚሰሩ ሰዎች ሊሆኑ ይችላሉ። በቴሌቪዥን በሚዲያ ከምታውቋቸው፣ በተለያየ መጽሐፍቶች ላይ ከምታነቧቸው ሰዎች መካከል ሊሆኑ ይችላል። እና በተለያየ መንገድ ውስጥ በተለያየ ህይወት ውስጥ successful የሆነ ህይወትን ሲኖሩ የምናያቸው ሰዎች በጣም ቆራጥ የሆነ ወሳኝ የሆነ የህይወት መርህ ያላቸው ሰዎች ናቸው። እና ህይወት መርህ ከሌላት በጣም አድካሚ ነው የምትሆነው፣ ወይም ደግሞ የምንኖረው ህይወት በጣም አጭር ነው። ማለትም ምናልባት ከዚህ በኋላ የቀሩን እድሜዎች 30 40 ቢሆኑ እንኳን እነሱን ጊዜያቶቹን ግማሹን በላይ የሚሆነውን እንግዲህ functional ሆነን ወይም ደግሞ በህይወት እየኖርን actively ስራ ውስጥ ተግባር ውስጥ የምንሆንበት አይደለም። ምናልባት ከሚቀጥሉት እድሜዎቻችንን ከምንኖረው ጊዜያቶች ውስጥ ግማሹን በሚያህል ጊዜያቶች ውስጥ በእንቅልፍ በተለያየ ስራዎችን በመስራት ነው የምናሳልፈው እና የቀረን time በጣም አጭር ነው። እና ስለ life ያለን definition ም ወይም ደግሞ ስለ ህይወት ያለን definition ም በደንብ ግልጽ መሆን መቻል አለበት። እና በጣም አጭር ጊዜ እንዳለው ሰው ስንኖር if we don't have a principle፣ የምንኖርበት የህይወት principle ከሌለን ወይም ደግሞ የምንገዛበት ጉዳይ ከሌለ፣ በህይወታችን ለመኖር ያስቀመጥናቸው መርሆች ከሌሉ፣ በየትኛውም ነገር ተወስደን፣ በየትኛውም ጉዳይ፣ በየትኛውም ሀሳብ፣ በየትኛውም ዙሪያችን በመጣ ጉዳይ ውስጥ ተወስደን life ኣችንን miserable የሆነ የባከነ ህይወት፣ የሚያደክም ህይወት እንኖራለን። እና እንግዲህ በዚህ ውስጥ እንግዲህ ብዙ ሰዎች ማየት እንችላለን principle ኣቸውን በጣሱባቸው ጊዜያቶች ውስጥ እና principle ኦቻቸውን respect ባላደረጉባቸው ወቅቶች ውስጥ ምን ያህል የህይወት struggle ውስጥ እንደገቡ። እና በጣም ብዙ ሰዎችም አሉ principle ባለማስቀመጣቸው የተነሳ still የሚጠሉት ህይወት ውስጥ ያሉ ሰዎች አሉ። እና በጣም ብዙ ሰዎች የሚመጣሉ ለ counseling ም ለ training ም ሲመጡ የሚያወሩት ወይም ደግሞ የሚጠይቁኝ አንዳንድ ጉዳዮች ምንድን ነው፣ ለምንድነው እንደዚህ ማደርገው? Because ለምን እንደሚያደርጉት ጭምር አያውቁም። አንዳንዱን ጉዳዮቻችንን ስናደርጋቸው ለምን እንደምናደርገው፣ ለምን እንደዚህ እንደሚሆኑ፣ ለምን እንደዚህ አይነት የህይወት ስህተት ውስጥ እንደገቡ፣ እንደዚህ አይነት የተሳሳተ ህይወት ምርጫ ውስጥ እንደገቡ፣ እንደዚህ አይነት የተሳሳተ ውሳኔ ውስጥ እንደገቡ አያውቁም። እና በጣም ሰዎች በጣም በህይወታቸው ላይ የተሳሳተ ውሳኔ፣ የተሳሳተ ምርጫ፣ የተሳሳተ ሀሳብ ውስጥ፣ የተሳሳተ መንገድ ውስጥ፣ የተሳሳተ እርምጃ ውስጥ የምንገባው principle ባለማስቀመጣችን፣ የምንኖርለት ጉዳይ ስለሌለን፣ የምንኖርበት መርህ ስለሌለን። እና ምናልባት አንድ ሀገር እንደ ሀገር ህግ ከሌለው ወይም ደግሞ እንደ ኢትዮጵያ ውስጥ እንደሚኖር ሰው ኢትዮጵያ ውስጥ ያሉትን ህጎች አወቅናቸውም አላወቅናቸውም respect ማድረግ መቻል አለብን። እና እነሱን ህጎች ማክበራችን ህይወታችንን በትክክል እንድንመራ፣ በሰላም እንድንመራ፣ ከህግ ተጠያቂነት እንድንተርፍ ያደርገናል። ህግ ባይኖር ግን ህዝብ በደንብ በትክክል መኖር አንችልም። ሰላም ሊኖረን አይችልም። Security ሊሰማን አይችልም። በምንኖረው ህይወት ውስጥ በምንወጣው በመግባታችን ውስጥ በጣም risky የሆነ ህይወት ነው የምንኖረው ማለት ነው። እና ምናልባት አሁን በሀገር ስናስበው sense ልናደርገው እንችላለን። እውነትም ሕግ ከሌላት ሀገር እንዴትም አድርጋ ልትኖር አትችልም። እና ህይወትም spiritually ም ብናየው፣ በመንፈሳዊ ህይወትም ብናየው መንፈሳዊ ህጎች አሉ፣ respect ማድረግ ያለብን ጉዳዮች አሉ፣ መርሆች አሉ። ምናልባት ጀነትን ወይም ገነትን እንገባለን ብለን ካሰብን ፈጣሪ ያወጣልን የሰጠንን ህጎች መጠበቅ ይጠበቅብናል። እና እነዚሁን ህጎች ጥሰናል ማለት ፈጣሪ ወዳዘጋጀልን ስፍራ መግባት አንችልም ማለት ነው። በሀገር ውስጥም እንደዚሁ ነው። ሀገር ያዘጋጀችውን ህግ፣ ደንብ፣ እነዚህ proclamation ኦችን እነሱን በትክክል የማንወጣ ከሆነ ከእስር ቤት አንስቶ እንደሚከተን ማለት ነው። እና ምናልባት personal principle ኦቻችንን ማስተዋል የሚያቅተን ሲጣሱ miserable የሆነ ህይወት ነው የሚሰጠን ወይም ደግሞ የማንፈልገው ህይወት ውስጥ እንድንገባ ነው ያደረገን። እና ምናልባት ይህንን training በ online በምትከታተሉበት ሰዓት ላይ አንድ ነገር እንድታስቡና ራሳችሁ እንድትጠይቁ ፈልጋለሁኝ። እና በህይወታችሁ የተሳሳተ ምርጫ፣ መቼም እስካሁን ድረስ የተሳሳተ ምርጫ ወስነን አናቅም ወይም መርጠን አናቅም ብለን አናስብም ሁላችንም። እና የተሳሳተ ምርጫ የመረጣችሁባቸውን ጊዜያቶቻችሁን አስቡ። አይመጥነኝም ብላችሁ የምታስቡት ወይም ለእኔ ህይወት አይገባኝም፣ ይሄ የኔ መንገድ አይደለም፣ ይሄ የኔ ህይወት አይደለም ብላችሁ ገብታችሁ የምታውቁ ከሆነ ወይም አሁንም በዛ አይነት መንገድ ውስጥ ካላችሁ ይህንን እንድታውቁ ፈልጋለሁኝ፣ እንድታስታውሱ፣ እንድታስቡ። ምን አይነት የህይወት መንገድ ውስጥ ነው ያለሁትኝ? እዚህ መንገድ ውስጥ የገባሁት እንዴት ነው? ይህንን መንገድ እንዴት ነው የመረጥኩትኝ? ይህንን መንገድ እንዴት ነው የወሰንኩትኝ ብላችሁ ራሳችሁ እንድትጠይቁ ፈልጋለሁኝ። እና ይህንን በምትጠይቁበት ጊዜ ላይ በእርግጠኝነት የመርህ አለመኖር፣ የህግ አለመኖር ወደዚህ ህይወት ውስጥ ግዴታ እንድንገባ እንዳስገድደን ይሰማኛል። Because እኔም በራሴ በግል ህይወቴ ሰዎችም እኔ ጋር መጥተው በሚያማክሩኝ፣ counsel በሚያደርጉ፣ coach በማደርግበት ሰዓት ላይ አብዛኞቻችን በህይወታችን የማንፈልገው፣ የማንወደው፣ የምንጸጸትበት፣ ማንሳት የማንፈልገው የህይወት life ኦቻችን ውስጥ የተከሰቱ ክስተቶችን ወደኋላ መለስ ብለን ስናያቸው አብዛኞቹ የህይወታችን ክስተቶች በትክክል የምንወዳቸው፣ የምንኮራባቸው የህይወት ክስተቶች ሳይሆኑ በጣም የምናፍርባቸው የህይወት ክስተቶች በመርህ አለመኖር ወይም መርህን በመጣስ ውስጥ የሚመጡ ውጤቶች ናቸው። ሰው መርህ ከሌለው፣ አንድ ሰው በጣም ቆንጆ ቤት ሰርቶ፣ በጣም ውብ ቤት ሰርቶ፣ በጣም የሚያምር ቤት ሰርቶ፣ በጣም በጣም luxury እቃዎቹን አስገብቶበት፣ በጣም የሚያማምር ሶፋ፣ የሚያማምር ቴሌቪዥን፣ የሚያማምር room ኦቹን በደንብ አሳምሮ፣ interior ኡን አሳምሮት፣ ውስጡ በጣም የሚያምር ሆኖ፣ በጣም ብዙ ጉዳዮች ኖሮት፣ ነገር ግን በር ሳይሰራለት ቢተወው ያ በር አለመኖሩ በአካባቢ ላይ ያሉ እንስሳቶች፣ ሰዎች እዛ ቤት ውስጥ እየገቡ ያንን ቤት እንዲያቆሽሹት ይሆናል። ህይወትም እንደዛው ናት። የፈለገ ህልም ቢኖራችሁ፣ የፈለገ ምን እንደማሳካት እንደምትፈልጉ ብታውቁ፣ የፈለገ መንገዳችሁ ወይም በውስጣችሁ ያሉት ሀሳቦቻችሁ በጣም ትልልቅ ቢሆኑ፣ በውስጣችሁ ያሉ ምኞቶቻችሁ፣ ማድረግ የምትፈልጉት ለራሳችሁ፣ ለቤተሰቦቻችሁ፣ ለሀገራችሁ ማድረግ የምትፈልጉት ነገር ምንም ትልቅ ቢሆን፣ በጣም ሰፊ ሀሳብ እንኳን ቢኖራችሁ፣ principle ከሌለን ግን፣ መርህ ከሌለን ግን ያንን አስጠብቀን መቀጠል ያቅተናል። ስለዚህ መርህ በጣም ወሳኝ ጉዳይ ነው። በጣም ብዙዎቻችን notice የማናረገው፣ ማናስተውለው፣ ግን ደግሞ የምንረሳው ጉዳይ ይሆናል ማለት ነው። ምንድን ነው የሚያስፈልገኝ ነገር? Because በጣም ብዙ ሰዎች እንደዚህ አይነት ህይወትን ይኖራሉ። ምን እንደምፈልግ አውቃለሁኝ፣ እንደዚህ አይነት አቅም አለኝ፣ potential አለኝ። በጣም ብዙ ሰዎች እንግዲህ failed የሆነ ህይወት የሚኖሩት potential ስለሌላቸው ወይም አቅም ስለሌላቸው አይደለም፣ መርህ ስለሌላቸው ነው። መርህ እንግዲህ ይሄ assertiveness ንም ጭምር ይጠይቃል። መርህ ሲኖረን assertive የመሆን አቅም ይኖረናል። Assertive ማለት yes ማለት ያለብንን ጉዳይ yes ማለት መቻል፣ no ማለት ያለብንን ጉዳይ no ማለት እንችላለን። በጣም ብዙ ሰዎች ግን በጣም ብዙ እውቀት ቢኖራቸው፣ በጣም ብዙ ማስተዋል ቢኖራቸው፣ በጣም ብዙ ብቃት ቢኖራቸው ግን assertiveness ይጎላቸዋል። Because they don't have principle in life። ለምንድን ነው? በህይወታቸው የሚመሩበት የሆነ የሚከተሉት ህግ ስለሌለ ማለት ነው። እና ልክ እንደዛው በህይወታችን በጣም ውብ የሆነ ህይወትን ብንኖር፣ በጣም የሚያምር ህይወት የመኖር ፍላጎት ቢኖረን፣ በውስጣችን ያስቀመጥናቸው፣ ዲዛይን ያደረግናቸው በጣም ብዙ ጉዳዮች እንኳን ቢኖሩ መርህ ከሌለን ወይም principle ከሌለን እጅግ በጣም አዳጋች ህይወት ነው የምንኖረው። እጅግ በጣም risky life ነው የምንኖረው። እና እንደውም እንደዚህ ብዬ quote አደርጋለሁ ብዙ ጊዜ፣ "If you don't have something, like, if you don't stand for something, you will fall for everything" እላለሁኝ። እና ምንድነው፣ ለሆነ ነገር መቆም እና የሆነ ነገር stand የምናደርግበት መነሻ ከሌለን ለተገኘው ነገር ሁሉ የምንወድቅ ሰዎች ነው የምንሆነው ማለት ነው። ሰዎችም በተለያየ ጉዳዮች፣ በህይወታቸው በመጡ ጉዳዮች fail የሚያደርጉት፣ የመጡት ጉዳዮች ጥለዋቸው የሚያልፉት። ኢትዮጵያ ውስጥ በጣም ብዙ የተማሩ ሰዎች አሉ። በጣም ብዙ ኢትዮጵያ መቀየር የሚፈልጉ ሰዎች አሉ። በጣም ብዙ የመቀየር አቅምም ያላቸው ሰዎች ሊኖሩ ይችላሉ። ምናልባት አንተም አንቺም እንደነሱ አይነት አቅም potential ያለክ ያለሽ ሰው ልትሆኑ ትችላላችሁ ይህንን ቪዲዮ የምታዩት። ግን if you don't have principle ያንን execute የምታደርጉበት፣ ትልልቅ ህልሞች ያላቸው ሰዎች ከስረው የሚቀሩት principle ስለሌላቸው ነው። በጣም ትልልቅ dream ያላቸው ሰዎች ኢትዮጵያ ውስጥ ተራ layman የሆነ ህይወትን እንዲኖሩ የሚያስገድዳቸው ለሚፈልጉት ነገር የሚቆሙለት principle መርህ ስለሌላቸው ነው። እና if you have principle in life, you will have a beautiful life in the future። እና መርህ ካላችሁ ግን፣ በህይወታችሁ የምትቆሙበት መርህ፣ የምትቆሙበት stand ካለ፣ ምናልባት እሱን የማስጠበቅ ስራ፣ stand ኣችሁን፣ principle ኦቻችሁን፣ መርሆቻችሁን የማስጠበቅ ስራ የምትሰሩ ከሆነ መርሆቻችሁ በትክክል የምትፈልጉትን ነገር እንድታሳኩ ትልቅ tool ኦች ናቸው። በጣም ትልቅ መሳሪያ ናቸው። ህልሙ እንደሚያስፈልገው፣ ጎሉ እንደሚያስፈልገው፣ ታክቲኩ፣ action ኑ እንደሚያስፈልገው፣ ያንን ነገር ለማሳካት የሚያስፈልጋችሁ እውቀት እንደሚያስፈልገው፣ መርህ ግን የሚጠብቃችሁ protect የሚያደርጋችሁ ጉዳይ ነው። እና ስለ principle ሳወራ it's not easy፣ በጣም ሰፊ ሀሳብ ነው። በጣም በአጭር ጊዜ ውስጥ ለመያዝ እንድንሞክር ፈልጋለሁኝ። እና principle ማለት የምትፈልጉበት ቦታ ላይ ለመድረስ ምን አይነት የህይወት ህጎችን ብታስቀምጡ እዛ ቦታ ላይ ሊያደርሳችሁ ይችላል የሚል ሀሳብ ነው። ህጎች፣ የምትመሩበት ህግ principle የሆነ የማይናድ፣ የማይጣስ፣ በእናንተም በሌላ ሰዎችም የማይጣስ። ስለዚህ ይህንን principle ስታስቀምጡ የመጀመሪያ ከ personal interest ኣችሁ እንድትነሱ ወይም ደግሞ ምንድነው የሚያስደስታችሁ እናንተን፣ በጣም ብዙ ጊዜ ውስጣችሁ የሚመላለሰው ሀሳብ ምንድን ነው? ከራሳችሁ የጎደላችሁ ስሜት የሚሰማችሁ ጊዜ መቼ ነው? ወይም ደግሞ በውስጣችሁ ያለው ስሜት ያንን መሆን የምትፈልጉትን ሰው እንዳትሆኑ push የሚያደርጋችሁ ወይም ደግሞ ያንን ጉዳይ እንዳትሆኑ የሚያደርጓችሁ ወይም ደግሞ ራሳችሁን እንዳትሆኑ የሚያደርጓችሁ፣ አቅማችሁን እንዳታወጡ የሚያደርጓችሁ ሲቹዌሽኖች ምንድን ናቸው? So you have to set principle በነዛ ጉዳዮች ላይ። ምናልባት ራሴን መሆን አለብኝ እና ራስን መሆን ወይም ደግሞ ራስን የመሆን ነፃነት ማግኘት የእናንተ principle ከሆነ you have to follow that። አሁን ይህንን training በምንወስድበት ሰዓት ላይ በቤታችን ሆነን ሊሆን ይችላል፣ በየትኛውም ስፍራ ላይ ሆነን ሊሆን ይችላል። ምንድን ነው የህይወታችሁ የእናንተ principle? ምናችሁ ሲጣስ ነው? የትኛው ፖይንትን ስትስቱ ነው? የትኛውን principle ሳታከብሩ ስትቀሩ ነው በህይወታችሁ miserable የሆነ ህይወት ውስጥ እንድትገቡ የሚያስገድዳችሁ? የትኞቹን ህጎች ናቸው ከእናንተ ከልባችሁ ጋር በጣም ቅርብ የሚሆኑትና እነዛን ነገር መሆን really ራሳችሁን የመሆን ስሜት የሚሰጣችሁ የትኛው ነው? ስለዚህ አሁን በጣም ይህን principle ን በ principle ለመኖር ስናስብ እና በ principle ለመኖር ስንወስን በጣም ወደ ልባችን መመለስ ይጠበቅብናል ማለት ነው። እና ወደ ልባችን መመለስ ማለት ምንድነው የሚያስደስተኝ? ምንድነው መሆን የምፈልገው? መንገዴ ወዴት ነው? ማለት አሁን ለምሳሌ አንድ ሰው የተለያየ field ላይ፣ የተለያየ ዘርፍ ላይ፣ የተለያየ ህይወት ሩጫ ያለው ሰው እኩል የሆነ principle ሊኖረው አይገባም። ምናልባት በህይወቴ እንዴትም አድርጌ የትኛውን መንገድ ሄጄ እንዴትም አጭበርብሬም ቢሆን የሆነ አይነት ደረጃ ላይ መድረስ አለብኝ የሚል ሰው ሊኖረው የሚችለው principle ኃጢአት ቢሰራም ወንጀል ቢሰራም ምንም አይነት matter የሚያደርገው ጉዳይ የለም። አንዳንድ ሰው ግን በህይወቱ ላይ በጣም ሰርቼ፣ attitude ኤን ቀይሬ፣ አመለካከቴን ቀይሬ፣ ትክክለኛ ስራ ሰርቼ፣ ትክክለኛ committed ሆኜ ሰርቼ ነው ማሳካው ብሎ የሚያስብ ሰው ግን he has to set የሆነ principle እሱን ሊያስጠብቅለት የሚችል፣ because በመንገዳችን ላይ ይህንን principle እንድንጥስ የሚያደርጉ በጣም ብዙ አማራጭ መንገዶች አሉ። መንገዶቹ ደግሞ ሁሉ ወደዛ ላይወስዱ ይችላሉ። ምናልባት ሊመሳሰሉ ይችላሉ። በጣም ያንን መንገድ ሊመስል ይችላል። የምንፈልገውን ጉዳይ እንድናሳካበት የተቀመጠልን፣ የምንሄድበት፣ በጣም የምንወደው፣ በጣም ልናሳካ አቅም የሚሰጠን፣ ጉልበት የሚሰጠን ሊመስለን ይችላል። ግን ደግሞ totally ከኛ መንገድ ጋር ተቃራኒ ሊሆን ይችላል። ከኛ ህይወት መርህ ጋር ተቃራኒ ሊሆን ይችላል። እና መርሆች ሁሉ ጊዜ በውስጣችን አሉ ካላዳፈናቸው እና ካልጨከንን በስተቀር ማለት ነው። እና ሰዎች መርህ ከሌላቸው ምን አይነት ህይወት ይኖራሉ? መርህ የሌለው ሰው እንዴት ነው የሚኖረው የሚለውን ሀሳብ በትክክል ብንመለከት መርህ የሌላቸው ሰዎች ሲኖሩ life ኣቸውን ወይም ህይወታቸውን የሚኖሩት በጣም reckless ሆነው ነው የሚኖሩት። በጣም ግዴለሽ ናቸው የሚሆኑት። ለሚመጣው አማራጭ ሁሉ እጃቸውን የሚሰጡ ሰዎች ናቸው የሚሆኑት። በጣም ፈሪዎች ናቸው የሚሆኑት። ወይም ደግሞ መርሆቻቸውን respect ባለማድረግ፣ መርሆቻቸውን ባለማስቀመጣቸው የተነሳ ወይም መርህ ባለመኖራቸው የተነሳ በሚመጡት፣ ዙሪያቸው በሚያዩት፣ ዙሪያቸው በሚሰሙት፣ በሚያዳምጡት በእያንዳንዱ ጉዳይ በጣም vulnerable ሆነው በጣም እጅ የሚሰጡ በጣም ደካማ ሰዎች ይሆናሉ ማለት ነው። እና የምር በሚቀጥለው ህይወታችሁ success የምትፈልጉ ከሆነ፣ የምር በሚቀጥለው መንገዳችሁ ውስጥ የምር ጥርት ያለና የምታምኑበትን ህይወት ለመኖር የምትወስኑ ከሆነ፣ የምር የምትሄዱበት መንገድ የምር የራሳችሁ sense of destiny ያችሁን በትክክል feel የምታደርጉበት እና ደስተኛ የሚሆን ውብ የሆነ ህይወት መኖር የምታስቡ ከሆነ፣ የምር በትክክል መንገዳችሁ በጣም ንጹህ እንዲሆን የምትፈልጉ ከሆነ፣ because your path has to be clean፣ በጣም በጣም ንጹህ መሆን መቻል አለበት። Because የትኛውም የዘራነው ነገር በኋላ ላይ በህይወታችን ተከትሎን መጥቶ ልናጭደው እንችላለን እና የሆነ ቦታ የዘራነውን directly እዛ ቦታ ላይሆን ይችላል፣ በሌላ መልኩ ልናጭደው እንችላለን። እና መርህ ከሌለን የትኛውም ነገር የምንስማማ፣ agree የምናደርግ፣ የምንቆምበት ነገር የሌለን ሰዎች ነው የምንሆነው። እና በትክክል ንጹህ የሆነ፣ ውብ የሆነ፣ ጥርት ያለ መንገድ መሄድ የምናስብ ከሆነ፣ ለህይወታችን እስከ መጨረሻው ላለው life ኣችን accountable መሆን የምንችል ከሆነ ወይም ራሳችንን ተጠያቂ ማድረግ የምንፈቅድ እና ራሳችንን ተጠያቂ ማድረግ የምንፈልግ ከሆነ እና ከ account ስናደርገውም ራሳችንን accountable ስናደርግም በትክክል የምንኮራበትን ህይወት፣ ነገ ላይ ሰዎች እንዴት አለፋችሁት ብለው ሲጠይቁን በትክክል አፋችንን ሞልተን መናገር የምንችልበትን ህይወት ለመኖር we have to set a principle። ስለዚህ አሁን ጥያቄው ሌላው ደግሞ እንዴት አድርጌ ነው መርሆቼን መለየት የምችለው? ታዲያ እንዴት አድርጌ ነው በህይወቴ የምኖርበትን በጣም የሚያረካኝን፣ በጣም ሰላም የሚሰጠኝን፣ በጣም ለመንገዴ የሚያግዘኝን፣ አቅሜን protect የሚያደርግልኝን፣ ህልሜን protect የሚያደርግልኝን እነዚህን አጥሮች እንዴት አድርጌ ነው ማስቀምጠው? እንዴት አድርጌ ነው መርሆቼን እንግዲህ ማስቀምጠው ስንል መርህ እንግዲህ ከሁለት አይነት መንገድ እንገነባዋለን። አንደኛው ከውስጣችን ውስጥ ካለ ወይም ደግሞ በውስጣችን ከሚሰሙን፣ በውስጣችን ሁልጊዜም ስናስበው በዛ ጉዳይ ላይ ደስተኛ ከምንሆንበት ነገር ተነስተን መርሆቻችንን እናስቀምጣለን። ሌላኛው ደግሞ እንድንደርስበት ወይም ደግሞ ለማሳካት ለመሄድ የምንፈልገውን ህይወት ላይ መሰረት አድርጎ ያ ለማሳካት የምንፈልገው ህይወት ምን ይፈልጋል፣ ምን አይነት መርህ ያለው ሰው ይፈልጋል የሚለውን ጉዳይ በማንሳት ከዛ አንጻር principle ኦች እንድናስቀምጥ ያደርገናል። እና የመጀመሪያው ላይ ስንመለስ እንዴት አድርገን ነው ከውስጣችን ጋር የሚስማማ የህይወት principle የምናስቀምጠው? የመጀመሪያው በህይወታችሁ የምትገዙላቸው ጉዳዮች ምንድን ናቸው? ምንድን ናቸው በህይወታችሁ ላይ የምትታዘዙላቸው ጉዳዮች? በህይወታችሁ ላይ ለእናንተ ስሜት የሚሰጧችሁ ቃላቶች፣ ስሜት የሚሰጧችሁ ጉዳዮች፣ ሲጣስ የሚያበሳጫችሁ ወይም ደግሞ እንዲጣስባችሁ የማትፈልጉት፣ ለእናንተ በጣም sense የሚሰጣችሁ፣ ስሜት የሚሰጧችሁ ጉዳዮች ምንድን ናቸው የሚለውን ነገር ራሳችሁን ከመጠየቅ መጀመር ይጠበቅባችኋል። እና ምናልባት አሁን ይህንን training በምትወስዱበት ጊዜም ሊሆን ይችላል፣ ማስታወሻ ደብተራችሁን ይዛችሁ ራሳችሁን ጠይቁ። በይበልጥ እኔ ስሜት የሚሰጠኝ እነዚህን ጉዳዮች respect ባደርጋቸው፣ እነዚህን ጉዳዮች continuously ባደርጋቸው፣ እነዚህን ጉዳዮች በቀጣይነት በአቋም፣ በ principle፣ በመርህ መልኩ አስቀምጬ ብሰራባቸው ውጤታማ ሊያደርጉኝ ይችላሉ ብላችሁ የምታስቧቸው ጉዳዮች ምንድን ናቸው ከሚለው ይጀምራል። እነሱን list out ማድረግ ይጠበቅብናል ማለት ነው። ይሄ ጉዳይ፣ ይሄ ጉዳይ፣ ይሄ ጉዳይ እያለን እነሱን መዘርዘር ይጠበቅብናል። ሲጣስም የሚያበሳጫችሁ ጉዳይ እናንተ ጋር ሊሆን ይችላል። ሰዎች ሰው ላይ ሲጥሱት ሊሆን ይችላል። ሰዎችን ሲያደርጉ ሊሆን ይችላል እና እናንተ የሚያበሳጯችሁ ጉዳይ፣ ከዚህ በኋላ ሰዎችን አሳልፋችሁ will power ኣችሁን ወይም ፈቃዳችሁን ለሰዎች መስጠት የማትፈልጉባቸውን ጉዳዮችን፣ እንዲሁም ደግሞ ሰዎች ደግሞ ከመንገዳችሁ እስከዛሬ ካለፈው life ኣችሁ ሊሆን ይችላል፣ አሁን ላይም ባላችሁበት ህይወት ሊሆን ይችላል፣ ሰዎች እየጣሱ ራሳችሁን miserable የሆነ ወይም loser እንድትሆኑ፣ በህይወት ላይ ያጣ የተሸነፈ ሰው እንድትሆኑ ያስቆጠራችሁ እነዛን ጉዳዮችን list out ማድረግ ያስፈልጋል። ይሄን ታዲያ ስናደርግ በጣም honest መሆን ያስፈልጋል። ከራስ ጋር በጣም ታማኝ መሆን ያስፈልጋል። የቱ ጋር ነው እናንተ በትክክል weak እንድትሆኑ ያደረጋችሁ፣ ያላስጠበቃችኋቸው principle ኦቻችሁ የሚለውን በትክክል ማወቅ ይጠበቅብናል ማለት ነው። ስለዚህ እነዚህ list out በምናደርግበት time ላይ እንግዲህ ተመሳሳይነት ያላቸው ሀሳቦች ሊሆኑ ይችላሉ እና በአንድ አረፍተ ነገር በመጻፍ፣ በአንድ አረፍተ ነገር ላይ በማስቀመጥ እነዛን ጉዳዮችን ቃላቶችን ሰብስቦ meaningful የሆነ ትርጉም የሚሰጥ አረፍተ ነገር create በማድረግ ወይም ደግሞ ለቃላቶቹ የጋራ አንድ ቃላትን በመምረጥ በሱ ላይ define በማድረግ ይሄ የኔ ህይወት principle ነው፣ መርህ ነው ብለን እንነሳለን ማለት ነው። Jay Shetty Think Like a Monk የሚለው መጽሐፍ ላይ ምን ይላል? ሁልጊዜም ሰዎች መርህ ከሌላቸው ወይም principle ከሌላቸው ወይም ደግሞ የእነሱ መርህ ወይም value የሚያደርጉት ነገር ከ value ስለሚነሳ መርህ value የሚያደርጉት ነገር ዋጋ የሚሰጡት ጉዳይ ነው። እንግዲህ መርህ ቅድም እንዳነሳሁት from the value we give ነው። ለምን ለምን ጉዳይ ነው value የምንሰጠው ከሚለው ሀሳብ ነው የሚነሳው እና ለነዛም value የምንሰጣቸው ጉዳዮች በየቀኑ ዋጋ እየሰጠናቸው ያሏቸው ጉዳዮች ስለሆኑ እነሱ ጉዳይ ራሳችንን check ማድረግ ይጠበቅብናል። እና ሲያነሳ እኛ ነን ብለን የምናስበውን አይደለንም ይላል እና ስለ እኛ ሲያወራ ማለት ነው፣ ስለ principle ሲያወራ ነን ብለን የምናስበውን አይደለንም፣ ሰዎች ናቸው ብለው የሚያስቡንንም አይደለንም። ሁልጊዜም ሰዎች ናቸው ብለው የሚያስቡንን ለመሆን የምንሞክር ሰዎች ነን ይላል እና እደግመዋለሁኝ እና እኛ ነን ብለን ያሰብነውን አይደለም፣ ሰዎች ናቸው ብለው ያሰቡንንም አይደለንም። ሰዎች ናቸው ብለው ሊያስቡን ይችላሉ ብለን የምናስበውን perform ለማድረግ የምንሞክር ሰዎች ነን ይላል እና በጣም ነው hit ያደረገኝ ይህንን መጽሐፍ እያነበብኩኝ ይህንን ሀሳብ ሳገኘው የመጀመሪያዎቹ page ኦች አካባቢ ላይ። እና የምር እኔ ማን ነኝ? Really የሆንኩት ነኝ ወይስ ነኝ ተብሎ ሰዎች ሊያስቧት ይችላሉ ብዬ የማስበውን ነገር ነው perform ማደርገው? እንደዛ perform በማደርግበት ጊዜ ላይ ምን ያህል value ዎቼን lose አደርጋለሁ? ምን ያህል የምተዳደርባቸውን የህይወት principle ኦቼን lose አደርጋለሁ? ምን ያህል የኔን ማንነት እየለቀኩኝ ሌላ ሰው ወደ መሆን፣ ሌላ የማይገባኝ፣ ሌላ የማይጠበቅብኝ፣ ሌላ respect የማላደርገው፣ ሌላ የማልኮራበት ማንነት ውስጥ እገባለሁ because ሰዎቹ እንደዚህ ናት ብሎ ሊያስቡኝ ይችላሉ በሚል በማስመሰል pretend በማድረግ ውስጥ ማለት ነው። ስለዚህ የመጀመሪያው ጉዳይ መርህን ለማስጠበቅ፣ መርህን ለማስቀመጥ you have to be honest with yourself። በጣም በእርግጠኝነት እና በእውነተኝነት ስሜት ወደ ራሳችን ቀርበን ምንድን ናቸው principle ኦቼ፣ ምንድን ናቸው value ዎቼ ከሚል value ዎቻችንን list ከማድረግ ተነስቶ በነዛ value ዎች ላይ የህይወት መርህን በአረፍተ ነገር ማስቀመጥ ይቻላል ማለት ነው። ሌላኛው ሁለተኛው ለመሄድ ከምናስበው መንገድ አንጻር ምናልባት አንድ ቅድምም እያነሳሁት ነበር እና አንድ ጥሩ ሯጭ መሆን የሚያስብ ሰው ሊያስቀምጥ የሚችለው በሩጫ ውስጥ ያለ መዳረሻውን ጋር relate የሚያደርግልህ ጉዳይ ነው። ስለዚህ ከምትሰሩት ስራ አንጻር አንድም ሯጭ እንደዛ ያስቀምጣል፣ አንድ ኳስ ተጫዋች እንደዛ ያስቀምጣል። አንድ ደግሞ ነጋዴ ቢኖር ከንግዱ ጋር እስከ መጨረሻው ሊያደርሰው በሚችል መልኩ ነው ያንን decision እና ያንን principle ኦቹን ሊያስቀምጥ የሚችለው። ስለዚህ እኛም እንደየመንገዳችን መንገዳችን ጋር ሊያደርሱ የሚችሉ እና መንገዳችን የሚጠይቀው ማንነት አለ። እያንዳንዳችን ሁላችንም ለመንገዳችን ታማኝ መሆን መቻል አለብን። ላየነው ህልም ታማኝ መሆን አለብን። ላየነው commitment ለምንሰጥበት ጉዳይ፣ persist ለምናደርግበት ጉዳይ፣ ለምንቀጥልበት ጉዳይ በትክክል መስጠት ያሉብን ጉዳዮች አሉ እና ለነዛ ጉዳዮችም በትክክል ታማኝ መሆን ስላለብን፣ በትክክል persist ማድረግ ስላለብን፣ መቀጠል ስላለብን፣ ያንን ነገር ማሳካት ስላለብን መንገዳችን ምን አይነት principle ኦችን ይፈልጋል? ምን አይነት principle ኦችን ከኛ ጋር ይጠበቅብናል? ምን አይነት መርሆችን ማስጠበቅና ማስቀመጥ ይጠበቅብናል? እነዚህ መርሆችስ ምን ያህል እኔ ከማስበው ከሚሄድበት መንገድ ጋር relate ያደርጋሉ? ስለዚህ ምናልባት አሁን ለምሳሌ አንድ የሕክምና ባለሙያ የሆነ ሰው የሕክምና ሙያው ላይ በትክክል ጸንቶ እስከ መጨረሻው ለመጨረስ እንግዲህ ርህራሄና ታማኝነት የእሱ የመጀመሪያው መገለጫው ነው የሚሆነው። ምናልባት የመጀመሪያ ሰሞች ላይ እንግዲህ የሆነ compassionate ሆኖ ነገሮችን ሊያደርግ ይችላል። ግን ሁለተኛው፣ ሶስተኛው፣ አራተኛው፣ አምስተኛው አመት ላይ ርህራሄው ከውስጡ እየጠፋ ከሆነ ያ ሰው በትክክል compassionate የሆነ service ለሌሎች ሰዎች ራርቶ ሊሰጥ አይችልም። ስለዚህ መንገዳችን በራሱ የሚጠይቀው ማንነት አለ ወይም ደግሞ የሚጠይቀው principle አለ። ስለዚህ ያ ሩህሩህ ያልሆነ ዶክተር ደግሞ በትክክል እኛን ሊያክመን እኛን ሊያኖረን አይችልም ማለት ነው። ስለዚህ እንደ field ኣችሁ፣ እንደ ስራችሁ፣ እንደ ህልማችሁ መሄድ እንደምታስቡት መንገድ የሚጠበቅባችሁ principle አለ። ምንድነው የእናንተ መንገድ የሚጠይቀው? ምን አይነት principle ኦችን ማስቀመጥ ይጠበቅባችኋል? ነገ ብላችሁ የምታስቡት ህይወት ምን አይነት መሪ ያለው ሰው ነው እሱ ጋር ሊደርስ የሚችለው? ምን አይነት መሪ ያለው ሰው ነው እሱ ሊያሳካ የሚችለው? በምን አይነት መርሆች የተጠበቀ ሰው ነው? ከጓደኞቻችሁ ጋር አሁን ይህንን መርህ ስታስቡ የመጀመሪያው ከራሳችሁ ጋር ማሰብ መቻል አለባችሁ። ከስራችሁ ጋር ማሰብ መቻል አለባችሁ። አብሯችሁ ከሚሰሩ ሰዎች ጋር፣ ምናልባት ስራችሁ በ team መስራት የሚጠይቅ ከሆነ ስለ team work ያላችሁ principle ሊኖር ይጠበቅባችኋል ማለት ነው። ምናልባት በስራችሁ የሚጠበቅበት እውነተኝነት ከሆነ honesty has to be your principle ማለት ነው። ስለዚህ ምንድን ነው መንገዳችሁ የሚጠይቀው? ምንድን ነው persist የምታደርጉት? ነገ እስከ ዓለም እስከምትሞቱ ድረስ፣ እስከ መጨረሻው ቀን ድረስ ይሄ ሰው ተብሎ ስለእናንተ ሲነገር proudly ሊነገርላችሁ የሚችለው because of your principle ስለሆነ ማለት ነው። በእናንተ የህይወት መርህ ስለሆነ ማለት ነው። ስለዚህ what are your principles? በመንገዳችሁ ላይ፣ በአቅጣጫችሁ ላይ ምን አይነት principle? ስለዚህ አሁን ይህን ምን ታደርጋላችሁ? አሁንም ልክ እንደመጀመሪያው መንገዴ ምን ይጠይቃል? መንገዴ ምንድን ነው የሚጠይቀው? መንገዴ ይሄ ከሆነ፣ የምፈልገው ጉዳይ ይሄ ከሆነ፣ ማሳካት የማስበው ጉዳይ ይሄ ከሆነ፣ ምንድን ነው ይሄ ማሳካት የምፈልገው ጉዳይ የሚጠይቀው የሚለውን መርህን ማስቀመጥ ይጠበቅብናል ማለት ነው። መርህን ስናስቀምጥ ታዲያ ለራሳችን ብቻ ሳይሆን ይህንን መርህ እኛም አክብረነው ሌሎች ሰዎችንም እንዲያከብሩት የግድ ይጠበቅብናል። ይህንን ግን ሌሎች ሰዎችን የምናስከብረው ግን ግዴታ ይሄ ነው መርሄ አክብሩልኝ በማለት በመናገር ሳይሆን የመጀመሪያው ራሳችን ለዛ ላስቀመጥናቸው principle ኦች፣ ላስቀመጥናቸው መርሆች ታማኝ ሆኖ በመገኘት ነው ማለት ነው። ስለዚህ በእያንዳንዱ እንቅስቃሴያችሁ ላይ፣ በ family፣ በ relationship ኣችሁ፣ ከ team ኦቻችሁ ጋር አብራችሁ ስትሰሩ፣ ከ work colleague ኦቻችሁ ጋር፣ ከስራ ባልደረቦቻችሁ ጋር አብራችሁ ስትሰሩ፣ በየትኛውም አቅጣጫ ውስጥ ይህንን principle እኛ የምናስጠብቀው ከሆነ ሰዎች ጭምር recognize ያደርጉታል። አሀ እከሌ እኮ እንደዚህ እንደዚህ አይነት ሰው ነው በማለት ወደ ማንነታችን ጋር ይጠጋል። ምናልባት እውነተኝነት የእናንተ መርህ ቢሆን፣ በእውነት ውስጥ ለመኖር የራሳችሁ principle ቢኖራችሁ ሰዎች ውሸት ሊያወሩላችሁ ወደ እናንተ አይጠጓችሁም፣ አይቀርቧችሁም ማለት ነው። Which means distraction ቀነስን ማለት ነው። ሰዎች distract አያደርጉንም። በዚህ ጉዳይ ላይ የመጡ መንገዳችን ላይ የሚጥሉብን ጉዳይ አይኖርም፣ የሚጥሉብን ቆሻሻ አይኖርም። ህይወታችን ላይ እኛ ራሳችን respect አድርገን የምንኖረው ህይወት ይኖረናል ማለት ነው። ስለዚህ setting a principle እኔ በጣም ነው ያረፍኩት። በጣም ለብዙ ሰዎችም ዙሪያ ላሉ ጓደኞቼም አጋርቻለሁ። Principle ኦቼን ባስቀመጥኩባቸው ሰዓቶች ላይ በትክክል የህይወት ውስጥ በጣም አጣብቂኝ ውስጥ ስገባ ወይም ደግሞ በጣም ህይወቴ miserable እዛም እዚህም እዛም እዚህም ራሴን ተከፋፍዬ ሳገኘው okay ለምንድን ነው እንደዚህ የሚሆነው ብዬ ስል principle ካለማስቀመጥ ወይም ደግሞ የተጣሱ የተቀመጡ የነበሩ የተጣሱ principle ኦች ናቸው ያንን miserable የሆነ time፣ ያንን miserable የሆነ ወይም ትርጉም የሌለው ወይም ደግሞ ራሴን የማልሆንባቸው ቦታዎች ላይ ራሴን ያገኘኋቸው። ስለዚህ ሁላችንም principle ኦቻችንን ስናስቀምጥ first thing we have to respect our principle። ሁለተኛው ነገር ደግሞ ያንን respect አድርገን እኛ based on our principle በእኛ መርህ መሰረት act ስናደርግ ዙሪያችን ያሉ ሰዎች የእኛን principle respect ማድረግ ይጀምራሉ። Because እከሌ እኮ እንደዚህ የማያደርግ ሰው ነው በመባል አይደለም የኛ ዙሪያችን አብሮን የሚሰሩ ሰዎችንም በዛ ማንነታችን ሊያውቁን ይችላሉ ማለት ነው። ስለዚህ ህይወታችን የምንመርጣቸው እያንዳንዱ ምርጫዎች based on our principle ይሆናል። የተለያየ ምርጫ ይኖራል። በህይወት በቀን ውስጥ የምንመርጣቸው ምርጫዎች ይኖራል። ምርጫችን ተስፋችንን የሚያሳይ እንጂ ምርጫችን loser መሆናችንን የሚያሳይ አይሆንም። ምርጫችን principle ኣችን ያለበትን ጉዳይ የሚያሳይ እንጂ ምርጫችን ትርጉም የሌለው ትርጉም አልባ ህይወት እንድንኖር የሚያሳይ አይሆንም ማለት ነው። ስለዚህ በተቻለን አቅም ይህንን principle ስናስቀምጥ ህይወታችን ይጠበቃል ማለት ነው። ስለዚህ ልባችንን መጠበቅ፣ ህይወታችንን መጠበቅ ደግሞ ህልማችንን ከማስቀመጥ እኩል ዋጋ ስላለው መንገዳችንን በመጠበቅ፣ ህይወታችንን በመጠበቅ በ principle ኦቻችን ማጠር እንችላለን ማለት ነው። በር መስራት እንችላለን ማለት ነው። ቅድም ስጀምር አካባቢ እንዳልኩት ያ በጣም የሚያምር ቤት፣ ያ በጣም ውብ የሆነ ቤት፣ ያ በጣም ውድ ውድ እቃዎች ያሉበት ቤት በር ከሌለው ተራ እንደሚሆን፣ የማንም መጫወቻ እንደሚሆን ህይወትም ያለ principle በጣም የብዙ ሰዎች ህይወታችን ላይ እየገቡ የሚጫወቱበት፣ በጣም የራሳቸውን አሻራ ጥለው የሚያልፉበት ነው። ሰዎች principle ሳይኖረን ሰዎች ህይወታቸውን ውስጥ ገብተው የራሳቸውን አሻራ ጥለው ሲያልፉ ደግሞ experience እንድናደርግ learning experience አድርገን በዛ experience ውስጥ የራሳችን የሆነ ጠባሳ እያሳለፍን እንድንኖር የግድ ያሰኙናል ማለት ነው። ህይወት ደግሞ እንደ የእግርና የእጅ ቁስል ጠባሳ normally fade አድርጎ በጊዜ ሂደት ውስጥ የሚጠፋ አይደለም። የሆነ ማንነትን create አድርጎብን ነው የሚያልፈው። ስለዚህ እስካሁን ድረስ ያለው ይበቃናል። እስካሁን ድረስ በህልማችንን ላለማሳካት፣ ጎሎቻችንን ላለማሳካት principle ኦቻችንን አለማስቀመጥ በጣም ብዙ ዋጋ አስከፍሎ ሊሆን ይችላል። ከዛሬ ጀምሮ ግን መርሆችን በማስቀመጥ የሚገባንን ህይወት መኖር አለብን ብዬ እላለሁ። ይህንን መርህ ስናስቀምጥ በእርግጠኝነት ውብ የሆነ ህይወትን መኖር እንድንችል አቅም ይሰጠናል። ስለዚህ ሁላችንም ይህንን መርህ እናስቀምጥ፣ መርሆቻችንን እንወቅ፣ ለመርሆቻችን ተገዢ እንሁን እላለሁ። እጅግ በጣም አድርጌ አመሰግናለሁ። Thank you።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።